የዓለም ደግሞ እኔን ሚት በኃይል ካደረገኝ በኋላ መውጣት እራሱ ያስጠላኛል። ማንንም ሰው ማናገር አልችልም። በዛ ሰዓት family ማናገር፣ ጓደኞቼን ማናገር፣ እዛ presence ውስጥ መቆየት ነው የምፈልገው። እዛ ህልውና ውስጥ መቆየት ነው የምፈልገው። ልክ ለጸሎት ሲገቡ ማለት ነው ከትንሽ ደቂቃ በኋላ ምንም አይሰማቸውም። ወይም ለአንድ ሰዓት ሊሆን ይችላል፣ even ለረጅም ሰዓት ጸልየው ምንም ሳይሰማቸው ይወጣሉ። የዚህን ጊዜ አንድ ነገር ያስባሉ፣ የእግዚአብሔር መንፈስ ከኔ ጋር የለም። በመንፈስ ውስጥ ገባችሁ ማለት ድምፅ ይዛችሁ ትወጣላችሁ፣ ብዙ encounter ኦችን ይዛችሁ ትወጣላችሁ፣ ብዙ ነገር ይዛችሁ ትወጣላችሁ። ያ ደግሞ ለጨለማው ዓለም ችግር ነው የምትፈጥሩበት። የተሸከማችሁት fire፣ የተሸከማችሁት እሳት ረጅም ሰዓት እንድትቆዩ ያደርጋችኋል። የተሸከማችሁት ምን fire። የመጀመሪያ time 15 ደቂቃ መጸለይ ይከብደኝ ነበር። ከዛ 30 ደቂቃ እያደረኩት መጣ። ከዛ በኋላ ላይ 40 ደቂቃ፣ ከዛ አንድ ሰዓት፣ አንድ ሰዓት ተኩል፣ 2 ሰዓት፣ 2 ሰዓት ተኩል፣ 3 ሰዓት፣ ከዛ ደግሞ እያለ መምጣት ጀመረ። ስለዚህ የትኛውም ስፍራ ላይ ገባችሁ የእግዚአብሔር መንፈስ ከእናንተ ጋር፣ ለዛውም የእግዚአብሔር ልጆቹ ናችሁ። የእግዚአብሔር መንፈስ ከኔ ጋር የለም ማለት ይህ ትልቅ deception ውሸት ነው። ሰላም የተወደዳችሁ የ God's Voice family እንዴት ናችሁ? ሁሉ መልካም፣ ጌታ ይባረክ። እኛ በጣም ከፍ እያለን ነው። እግዚአብሔር በብዙ እየረዳን ነው። ከዚህ በፊት በምለቃቸው ቪዲዮዎች ማለት ነው እየተባረካችሁ መሆኑን comment ላይ የምታሳዩኝ፣ like የምታረጉ፣ share የምታረጉ ጌታ ኢየሱስ አብዝቶ ይባርካችሁ። እያያችሁ subscribe የማታረጉ ሰዎች በጌታ ፍቅር subscribe አድርጉ። ዛሬ ከልጆች ጋር ነው የመጣሁት። ጥያቄዎችን ያነሳሉ። የብዙ ወጣቶች ጥያቄ የሆነውን ነገር በዛ መሰረት flow እናደርጋለን። ስለዚህ እግዚአብሔር እንደሚናገራችሁ አምናለሁ። እስከ መጨረሻው በደንብ አድርጋችሁ አድምጡ። ተባረኩ። እሺ፣ ጥያቄዎችን አንሱ።
እሺ፣ የመጀመሪያ ጥያቄ የሚሆነው ያው የብዙ ብዙ ወጣቶች የሚጠይቁት በእግዚአብሔር ሕልውና ውስጥ እንዴት መቆየት ይቻላል እና በጸሎት እንዴት መቆየት ይቻላል በጸሎት ውስጥ የሚለውን አነሳለሁ።
እሺ፣ እዚህ ላይ ደግሞ የምጨምረው ነገር ብዙዎች ስንጸልይ መንፈስ አይሰማኝም፣ የእግዚአብሔር ሕልውና አይሰማኝም እና መጸለይ ከበደኝ ይላሉና ለዚህ መፍትሄው ምንድን ነው ብታብራራለን እነዚህ ነገሮች።
እነዚህ ጥያቄዎች በጣም basic ናቸው። ብዙ ወጣቶች በተደጋጋሚ የሚጠይቁት ጥያቄዎች ናቸው። አንደኛ በእግዚአብሔር ሕልውና ውስጥ መቆየት እፈልጋለሁ፣ ረጅም ሰዓት መጸለይ እፈልጋለሁ። ሌላው ደግሞ ምንም አይሰማኝም የሚሉ ሰዎች አሉ። ስለዚህ እነዚህን ጥያቄዎች አጠር አድርገን ነው ዛሬ የምንመልሰው። የመጀመሪያው ነገር ማወቅ ያለባቸው deceive መደረግ የሌለባቸው መሸወድ የሌለባቸው ነገር ማለት ነው። ልክ ለጸሎት ሲገቡ ማለት ነው ከትንሽ ደቂቃ በኋላ ምንም አይሰማቸውም። ወይም ለአንድ ሰዓት ሊሆን ይችላል፣ even ለረጅም ሰዓት ጸልየው ምንም ሳይሰማቸው ይወጣሉ። የዚህን ጊዜ አንድ ነገር ያስባሉ፣ የእግዚአብሔር መንፈስ ከኔ ጋር የለም የሚለው ሐሳብ ይመጣባቸዋል። መንፈስ ቅዱስ ከነሱ ጋር እንደሌለ feel ያደርጋሉ። ያ የመጀመሪያው deception ነው፣ የመጀመሪያው ውሸት ነው። የጌታ መንፈስ አይደለም ለጸሎት ገብተህ ይቅርና የምትገባበት place ሁሉ የእግዚአብሔር መንፈስ ካንተ ጋር ነው። የጌታ መንፈስ ካንተ ጋር ነው። መጀመሪያ ማወቅ ያለባቸው ነገር ይሄንን ነው። የእግዚአብሔር መንፈስ ከነሱ ጋር ስለሌለ አይደለም። እሱም ሚስጥር አወራችኋለሁ። የእግዚአብሔር መንፈስ ከእናንተ ጋር ስለሌለ አይደለም። አይደለም ልጸልይ ገብቼ ይቅርና የትኛውም place ታክሲ ውስጥ እየሄድኩኝ ጌታን ለማናገር ready ከሆንኩኝ meditate ሳደርግ የእግዚአብሔር መንፈስ ከኔ ጋር ከስትንፋሴ ሁሉ ቅርብ ነው ይላል። ከስትንፋሴ ይልቅ ቅርብ ነው ይላል።
ስለዚህ የትኛውም ስፍራ ላይ ገባችሁ የእግዚአብሔር መንፈስ ከእናንተ ጋር፣ ለዛውም የእግዚአብሔር ልጆች ሆናችሁ የእግዚአብሔር መንፈስ ከኔ ጋር የለም ማለት ይህ ትልቅ deception ውሸት ነው።
Wow. Yes.
ይህንን ውሸት መጀመሪያ ማስተካከል አለባችሁ።
Yes.
ታዲያ ስጸልይ ለምንድን ነው እየተሰማኝ ያልሆነው? አሁን እንደነገርኩ የእግዚአብሔር መንፈስ አለ።
Yes.
አንተ ግን ወደ መንፈስ ውስጥ መግባት ብዙ ሰዎች ስላልተለማመዱ ነው። ወደ እግዚአብሔር መንፈስ ህልውና ውስጥ መግባት ስላልተለማመዱ ነው እንጂ መንፈስ ቅዱስ አለ።
Yes.
በመንፈስ መሆን፣ በመንፈስ ውስጥ ጠልቆ መግባት፣ ይህንን ነገር ግን ብዙዎች አልተለማመዱ።
Yes. Yes.
የተለማመዱ ሰዎች ደቂቃ አይፈጅባቸውም በእግዚአብሔር መንፈስ ህልውና ውስጥ ለመሆን ማለት ነው።
Yes.
ወዲያው ነው in the spirit የሚሆኑት።
Wow.
ስለዚህ መንፈስ ቅዱስ የለም አይደለም።
Yes.
ራስህን ምን ማድረግ፣ ወደ spirit ውስጥ መክተት፣ ያንን ነገር መለማመድ አለብን።
Yes.
ሁላችንም ያለፍንበት መንገድ ማለት ነው ይህንን ነው። እኔ ብዙ ጊዜ እግዚአብሔር መንፈስ ከኔ ጋር የለም፣ ጌታ ከኔ ጋር የለም ብዬ ብዙ ጊዜ ያዘንኩባቸው የተናደድኩባቸው time ኦች አሉ። ግን የእግዚአብሔር መንፈስ ስለሌለ አልነበረ። እኔ ወደዛ ህልውና ውስጥ መግባት ስላልቻልኩኝ ነው። በመንፈስ መሆን ስላልቻልኩኝ ነው። አሁን ሁለቱ ልዩነቶች ገባችሁ?
Yes.
በመንፈስ መሆን የሚባለው ነገርና የእግዚአብሔር መንፈስ አለ ወይስ የለም የሚባለው ነገር የተለያዩ ነገሮች ናቸው። የእግዚአብሔር መንፈስ አለ፣ ግን በመንፈስ መሆን ትችላለህ ወይ?
Yes. ትክክል።
ስለዚህ በመንፈስ መሆኑን ስታቅ ማለት ነው፣ መግባት ስትጀምር፣ መለማመድ ስትጀምር፣ አንደኛ ነገር በመንፈስ ውስጥ መቆየት የምትችልበትን ነገር ability እያሳደግክ ትመጣለህ፣ እየጨመርክ ትመጣለህ።
Yes.
ስለዚህ አሁን ትልቁ ጥያቄ በመንፈስ እንዴት ነው የምሆነው? በመንፈስ ውስጥ እንዴት ነው የምገባው? አሁን ራሳችሁን የማስገባት ጥያቄ ነው። እንዴት ነው በመንፈስ ውስጥ ራሴን የማስገባው? የእግዚአብሔር መንፈስ እንዳለ ካወቅኩኝ፣ የጌታ መንፈስ የትኛውን place ሲሄድ ከኔ ጋር እንደሆነ ካወቅኩኝ፣ እንዴት ነው ታዲያ ራሴን by spirit የማደርገው፣ በመንፈስ ውስጥ ራሴን የማደርገው? የመጀመሪያውን ትልቁ battle የሚያደርጋችሁ፣ fight የሚያደርጋችሁ ነገር ነፍስ ነው።
Yes.
በመንፈስ እንዳትሆኑ የሚከለክላችሁ ነገር ሁል ጊዜ ምንድን ነው?
Yes.
ነፍሳችሁ ነች። ነፍሳችሁ ነች battle የምታደርገው።
Yes.
ቀኑን ሙሉ ለምሳሌ ስለ ስጋ ነገር ስትጠጣ የዋለች ነፍስ አለች። ረጅም ሰዓት ፊልም ሲያይ ፊልም ሲያይ ፊልም ሲያይ የቆየ ሰው ማለት ነው። ጸሎት class ውስጥ ገብቶ በመንፈስ ውስጥ ልግባ ማለት ይሄ ሰው ካልተለማመደ በስተቀር በጣም ከባድ ነው ለሱ።
Yes.
ነፍሱ ወዴት ስለምትጎትተው? ወደ ስጋው ነው የምትጎትተው። አሁን ነፍስ ውስጥ ያለ battle ነው ያልኳችሁ ለዛ ነው። ለምሳሌ ይሄ ሰው ሊጸልይ ይገባል፣ ራባሽያ ታሊጎ ኦንተሊክ፣ ግን still ወደ spirit መግባት ይከብደዋል።
Yes.
ለምን? ቀን የዋለው ውሎ ላይ ነፍሱ የታገለችውን
Yes.
ምን ለማድረግ? ለማስወጣት ማለት ነው። ስለዚህ መንፈሱን ሲመግብ የዋለ ሰው ግን ወደ spirit ዓለም ለመግባት በመንፈስ ለመሆን አይከብደውም።
Yes.
ባንዴ easily access ያደርገዋል። በቀላሉ ነገሩን access ያደርገዋል።
Yes.
ካኖንተ ሊጋ ፓራዳሽያን የትም ቦታ ገብቶ ሁል ጊዜ meditate የሚያደርገው የሚመገበው ስለ spiritual ነገር ከሆነ ይህ ሰው ለመግባት አይከብደውም።
Yes.
ነገር ግን ስጋውን ዝም ብሎ የሚመግብ ሰው ከሆነ ማለት ነው ነፍሱ ትታገሏለች፣ ትታገሏለች።
Yes.
በምን እንዳይሆን? በመንፈስ እንዳይሆን ማለት ነው። ስለዚህ ይህ ሰው ገብቶ ለ10 ደቂቃ ጸልዮ ይወጣል። ቻቱ ትዝ ይለዋል፣ ያንን message ሳልመልስ ይላል። ብዙ ሀሳቡ ላይ ይመጣሉ። ብዙ ነገር ትዝ ይለዋል። አንዳንድ ጊዜ ያስተውላችሁ ታውቃላችሁ፣ ቁጭ ብላችሁ የማታስቡት ነገር ስትጸልዩ ይመጣል።
Wow.
ይሄ ሀሳብ ለምንድን ነው ቅድም ያልመጣው ትላላችሁ። ስጸልይ ለምን አሁን ይመጣል?
ብዙ የስጋ ሀሳቦች በዛ ሰዓት ወደ እናንተ ይለቀቃሉ። እናንተን ምን ለማድረግ? ወደ መንፈስ ውስጥ እንዳትገቡ። ምክንያቱም አንደኛ ስጋ ብቻ አይደለም፣ demon በራሱ፣ የጨለማው ዓለም በራሱ በመንፈስ ውስጥ እንድትሆኑ አይፈልግም። ምክንያቱም በመንፈስ ውስጥ ሆናችሁ ማለት ብዙ ነገር ነው ይዛችሁ የምትወጡት። በመንፈስ ውስጥ ገባችሁ ማለት ድምፅ ይዛችሁ ትወጣላችሁ፣ ብዙ encounter ኦችን ይዛችሁ ትወጣላችሁ፣ ብዙ ነገር ይዛችሁ ትወጣላችሁ። ያ ደግሞ ለጨለማው ዓለም ችግር ነው የምትፈጥሩበት። ስለዚህ በሚችለው መጠን ወደ እናንተ ብዙ ሀሳብ ይላካል። የነፍሳችሁም ትግል አለ፣ ከጨለማም ዓለም የሚላኩ ሀሳቦች አሉ። እነዚህ ሀሳቦች ምንድን ነው የሚያደርጓችሁ? እናንተን በመንፈስ እንዳትሆኑ ነው የሚያደርጋችሁ እንጂ እግዚአብሔር መንፈስ ስለሌለ አይደለም። ለዚህ ነው አሁን የመጀመሪያው ደቂቃዎችን ስትጸልዩ ትግል አለ፣ ነፍሳችሁ ትታገላለች፣ ብዙ ሀሳብ ይመጣል። እንድትወጡ የሚያደርጋችሁ ብዙ ሀሳብ ይመጣል። ግን የእግዚአብሔር መንፈስ ከእናንተ ጋር ነው። መንፈስ ቅዱስ ከእናንተ ጋር ነው። ስለዚህ ምንድን ነው ማድረግ ያለባችሁ? መቆየት። ሌና ኮንተ ሊጋ ፓራዲስ ቬኖንተ ሊጋ ባራዚዚያ ኮድ። ይምጣ ሀሳቡ፣ ዝም ብላችሁ ምን ማድረግ? መቀጠል። ምን እስክታደርጉ ድረስ? ይህንን realm ለቃችሁ እስክትወጡ፣ የስጋውን ዓለም የስጋውን ሀሳብ ሁሉ ምን አሸንፋችሁት ለቃችሁት እስክትወጡ ድረስ መጸለይ መቻል አለባችሁ። ልክ ይህንን ዓለሙን ለቃችሁ መውጣት ስትጀምሩ መንፈሳችሁ control ማድረግ ይጀምራል፣ መቆጣጠር ይጀምራል። አሁን የመንፈስና የስጋ battle ነው። ስለዚህ እስክትለቁ ድረስ፣ እንዴት ነው አንድ plane or አንድ የሚነሳ ነገር እስኪነሳ ድረስ የሆነ ትግል አለ፣ ትግል አለ። ከዛ ትግል በኋላ ግን አንዴ fly ማድረግ ከጀመረ በኋላ አለቀ፣ fly ነው የሚያደርገው። ስለዚህ የመጀመሪያው stage የስጋችሁን ዓለም አሸንፎ መውጣት ነው። ይህንን realm አሸንፋችሁ መውጣት ነው። ይህንን realm የምታሸንፉት ስልካችሁን በመዝጋት፣ ከቀላሉ ነው የምነግራችሁ። የሚመጡትን ሀሳቦች ignore በማድረግ፣ እነዚህ ቀላል ነገሮች፣ ስልካቸውን አስቀምጠው የሚጸልዩ ሰዎች እንዴት በመንፈስ ረጅም ሰዓት መቆየት እንደሚችሉ አላቅም። ይሄ በጣም ከባድ ነው። ሙሉ ለሙሉ በመንፈስ መሆን አትችሉም ማለት ይከብደኛል። ነገር ግን መቆየት አትችሉም። ስልካችሁን ዘግታችሁ ወደ ሌላ ሌላ class አስቀምጡት። ይሄ ቀላሉን ነገር ነው የምነግራችሁ። ለምን? የስጋውን realm አሸንፋችሁ እንድትወጡ የሚረዳችሁ ነገር ስለሆነ የ family ድምፅ፣ የሰዎች ንግግር፣ እነዚህ ነገሮች ሁሉ ዘግታችሁ ግቡ። ይህንን ዓለም በቀላሉ እንድታሸንፉ ያደርጋችኋል። ኢየሱስ ጌታ ነው። ስለዚህ የመጀመሪያው stage ይሄ ነው። ሁለተኛው stage ግን plane ኑ ማለት ነው እላይ የሚያቆየው ነገር ምንድን ነው? ያለው ነዳጅ or ያለው electric power ሊሆን ይችላል። እላይ የሚያቆየው ነገር አለ። እላይ የሚያቆየውን ነገር ከጨረሰ ወደ ታች ይወርዳል። ስለዚህ ከገባችሁ በኋላ ሁለተኛው stage ላይ ደግሞ የተሸከማችሁት fire፣ የተሸከማችሁት እሳት ረጅም ሰዓት እንድትቆዩ ያደርጋችኋል። የተሸከማችሁት ምን? Fire። ይሄ በአንድ ጊዜ አይመጣም። በእርግጥ እየጸለያችሁ ውስጣችሁ እየተሞላ እንደ ነዳጅ ማለት ነው። ሰው በአንድ ጊዜ ዘሎ በየቀኑ 4 ሰዓት አይጸልይም። 5 ሰዓት ሊጸልይ አይችልም። Impossible። ለ40 ደቂቃ እንኳን ይከብደዋል። ነገር ግን ነዳጅ ካለው፣ ነዳጁ fire ነው። ነዳጁ የእግዚአብሔር ቃል መገለጥ ነው። ይሄ ካለው ይሄ ሰው መቆየት ይችላል። ስለዚህ አንድ ሰዓት ብቻ እየጸለየ የሚወጣ ሰው ከሆነ 40 ደቂቃ ጸልዮ የሚወጣ ነዳጅ አንሷል፣ ነዳጅ አንሳችኋል። ስለዚህ ምን ያህል ነዳጅ እናንተ ውስጥ አለ? ምን ያህል fire?
የመጀመሪያ time 15 ደቂቃ መጸለይ ከብደኝ ነበረ። ከዛ 30 ደቂቃ እያደረኩት መጣ።
Mm. Mm.
Yeah.
ከዛ በኋላ ላይ 40 ደቂቃ፣ ከዛ አንድ ሰዓት፣ አንድ ሰዓት ተኩል፣ 2 ሰዓት፣ 2 ሰዓት ተኩል፣ 3 ሰዓት፣
Mm. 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 Mm.
Yes.
Mm.
ከዛ ደግሞ እያለ መምጣት ጀመረ።
Yeah.
Yes.
ከምን የተነሳ? Fuel ኡ እየጨመረ ነው፣ ነዳጁ እየጨመረ ነው።
Yes.
Yes.
ለትንሽ ደቂቃ የሚያዛጋ ሰው አለ።
Mm.
በቃ በቃኝ ይላል።
Mm. Yes.
አንዳንዱ ደግሞ ይጸልያል፣ የሚያጸልየው ሰው እንዲያውቁ፣
Mm. Yes. Wow.
ጌታ ሆይ የሚያጸልየውን ሰው እባክህ ለዛሬ ያዝልኝ እያለ ይጸልያል።
Mm. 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 Mm.
Yes.
ለምን? ይሄ ሰው ነዳጅ የለውም፣ Fuel የለውም።
Yes.
ረጅም ሰዓት መቆየት አይችልም።
Yes.
ሌሊቶቹ ላይ መቆየት አይችልም።
Yeah.
Mm.
ይሄ እሳት በኢየሱስ ስም ተጨመረላችሁ።
አሜን።
አሜን። አሜን።
በኢየሱስ ስም ተጨመረላችሁ።
አሜን።
አሜን።
ማላታሊጋ አታቪኖናሲያታ
አሜን።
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 ፓራዶሽያ፣
አሜን። አሜን።
አሜን። አሜን።
ይሄ እሳት በኢየሱስ ስም ተጨመረላችሁ።
አሜን።
አሜን።
ስለዚህ ነዳጅ ካለ fly ታደርጋለህ። እሳት ካለ፣ መገለጥ ካለ ረጅም ሰዓት መቆየት ትችላለህ።
Yes. Mm. Yes.
ረጅም ሰዓት መቆየት ትችላለህ።
Yes.
Yeah.
Yes.
ስለዚህ ራሳችሁን check አድርጉት።
Mm.
አንድ ሰዓት ጸልያችሁ የምታዛጉ ከሆነ፣ energy የምታጡ ከሆነ fuel የላችሁ፣ ነዳጅ የላችሁ።
Mm. Mm.
ይህን ነዳጅ የምታመጡት፣ ይህንን fire፣ ይህንን እሳት፣ ይህንን revelation የምታመጡት እየቆያችሁ ስትመጡ ነው።
Yes.
በአንድ ጊዜ አይመጣም።
Mm.
እየቆያችሁ በእግዚአብሔር ሕልውና ውስጥ ስትመጡ እየቆያችሁ በቃ push አድርጉት፣ ግፉበት።
Mm. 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 Mm.
ከዛ በኋላ ላይ እናንተ ውስጥ ያለው እሳት እየጨመረ መምጣት ይጀምራል።
Yes.
አሜን።
አሜን። አሜን። አሜን።
ዝም ብላችሁ ስለዚህ ግፉበት።
Yes.
ሌላው በ impartation ሊሆን ይችላል። አሁን እየጸለይኩላቸው በደንብ የሚሰሙ ሰዎች impart እያደረጉ ነው፣
Mm.
Yes.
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 ኃይል እየተካፈሉ ነው።
Yes.
Yeah.
ስለዚህ በ impartation የምትካፈሉት እሳት ስላለ ያ ይረዳችኋል እንድትቆዩ ማለት ነው።
Mm. Yes.
Yeah.
የመጨረሻው ደግሞ የሚያቆያቸው እንደ ሙሴ ነው። ሙሴ ምን ስላገኘው ነው? ከእግዚአብሔር ዓለም የመጣ ነገር ሲሆን encounter ሊሆን ይችላል፣ ድምፅ ሊሆን ይችላል፣ መረዳቶች፣ አዳዲስ መረዳቶች ሊሆኑ ይችላሉ።
Mm. Yes. Mm.
ያ ደግሞ more እንድትቆዩ ያደርጋችኋል።
Yeah.
Yes.
ትክክል።
Mm.
አሁን የነገርኳችሁ ነዳጅ fly እንድታደርጉ ይረዳችኋል፣ እንድትቆዩ ይረዳችኋል።
Yes. Mm.
Yeah.
ከዛስ እነዚህ encounter ኦቹ ደግሞ የሚመጡ ድምፅ ሊሆን ይችላል፣ revelation፣ መረዳቶች ከመንፈስ ዓለም ከእግዚአብሔር ዓለም የሆነ ነገር ደግሞ ረጅም ሰዓት እንድትቆይ ያደርጋል።
Mm.
Yes.
Yes.
ያንን meet አደረግክ ማለት my God
Yes.
Wow.
Yes.
Mm. Mm.
ረጅም ሰዓት ለአስራ ምናምን ሰዓት ለቀናት ለወራት መቆየት ትችላለህ።
Yeah.
Yes.
ያ ዓለም ምን ካደረገ፣ intervene ካደረገ፣ ያ ዓለም ከገባ አንተ ጋር
Yes. Yes.
አንተን meet ካደረገ ረጅም ሰዓት ትቆያለህ።
Yes.
ስለዚህ ብዙ ጊዜ አሁን የሙሴን እንደ example ተናግሬያለሁ።
Mm.
ሙሴን ያቆየው 40 ቀን በሙሉ ምንድን ነው? የእግዚአብሔር presence ነው።
Yes.
ሙሴን ያቆየው 40 ቀን ሙሉ ከእግዚአብሔር ዓለም የመጣ encounter ነው።
Yes.
Yes.
ከመጣ በኋላ እመኑኝ ልውጣ ብላችሁ እንኳን አትወጡ።
Mm-hmm.
Yeah.
Yes.
Yeah.
ያ ከመጣ በኋላ በእውነት ነው የምላችሁ መውጣት አትችሉም።
Yes.
Yes.
መውጣት ፈልጋችሁ እንኳን መውጣት አትችሉ።
Yes.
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 ያ ከመጣ በኋላ ያ እነዛ ነገሮች እስኪመጡ ግን አሁን ያልኳችሁን process ኦች እለፏቸው።
Yes. Yes.
ላኖሲያታ ሊቫ አናቬኖናሲያታ ላይኮንተ ሊጋ ባራዴሽ።
አሜን። አሜን።
አሜን።
አሜን። አሜን።
አንዳንድ ጊዜ ሰዓታት የሚወስድብኝ ይሄ ዓለም ወደዚህ ከመጣ ነው።
Mm. Mm.
Yes.
መጀመሪያ ራሴን ነው ማስገባው።
Yes.
ያ ዓለም ደግሞ እኔን meet በኃይል ካደረገኝ በኋላ መውጣት ራሱ ያስጠላኛል።
Mm. Yes.
ማንንም ሰው ማናገር አልችልም። በዛ ሰዓት family ማናገር፣ ጓደኞቼን ማናገር፣ እዛ presence ውስጥ መቆየት ነው የምፈልገው።
Wow. Yes.
Yeah.
Yes.
እዛ ህልውና ውስጥ መቆየት ነው የምፈልገው።
Yes.
ትክክል። Yeah.
መጽሐፍ ላሳያችሁ ነው። ጴጥሮስ፣ ዮሐንስ ኢየሱስ ለአንድ ሰዓት እንኳን መጸለይ ከበዳችሁ ብሏቸዋል።
Yes.
ሌላ place ላይ ደግሞ ማቴዎስ 17 ላይ ስትሄዱ ደግሞ ያ ደመና ከወረደ በኋላ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወጥቶ ማለት ነው፣ ኤልያስና ሙሴ ከተገለጡ በኋላ
Yes. Yes.
Yes.
ያንን ደመና ካዩ በኋላ እዚሁ እንቅር ነው ያሉት።
Wow. Yes.
እዚሁ ብንሆን ይሻለናል።
ይሻላል።
አሁን ሌላ ደመና
Yes.
መጥቷል። ኢየሱስ ጌታ ነው።
አሜን።
አሜን።
ስለዚህ ሰማይ ጣልቃ ከገባ ማለት ነው
አሜን።
አሜን።
ሌላ glory ነው ያለው።
Yes.
Guards ጄኔራሎችን ታሪኮችን ስታነቡ ለቀናት የማይወጡ ሰዎች አሉ።
Yes.
ለሳምንታት ለወራት ኢየሱስን meet አድርገውታል።
Yes.
እዚህ ጋር እነ ጴጥሮስ ኢየሱስን በሌላ ክብር ስላዩት ነው፣ በሌላ ደመና ስላዩት ነው እዚሁ እንሁን ያሉት፣
Yes.
Yes.
እዚሁ እንቅር ያሉት።
Yes.
Yes.
አይታችኋል። ሰማይን meet ስታደርጉት ማሌታ ሊጋ ባራዳሽ ኤኖ ቬነን ሀዚያኮ
Yeah. አሜን። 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 ከዲ ፓራላሲያኖስ
አሜን።
ጌታ ሆይ ትላላችሁ።
አሜን።
አሜን።
ትምህርቱም ይቅርብኝ፣ ቢዝነሱም ይቅርብ፣ እዚሁ ልሁን። ደግሞ ቅሩ እያልኳችሁ አይደለም፣ ግን እዚሁ ልቅር ማለት ነው የምትጀምሩት።
Yes.
ምክንያቱም ሰማይ encounter አድርጋችኋል።
Yes.
Yes. ትክክል።
ሄኖክ ሙሉ አካሄዱን ከእግዚአብሔር ያደረገበት ምክንያት ሐሳቡ ሰማይ ነው።
Yes.
ስለዚህ እግዚአብሔር ወሰደው። በቃ አይታችኋል። ይህንን ነገር meet ካደረጋችሁ፣ እዚህ dimension ላይ ከደረሳችሁ መውጣት አትችሉ።
Yes. ትክክል።
Wow.
Yeah.
Yes.
ግን እነዚህን process ኦች ማለፍ አለባችሁ።
Yeah.
በደንብ ስሙ። የመጀመሪያ ያልኳችሁ ነፍሳችሁን ትግል አሸንፉት።
Yes.
ከዛ በኋላ ላይ እሳታችሁ እየጨመረ ሲመጣ፣ fuel ኣችሁ ነዳጃችሁ እየጨመረ ሲመጣ በደንብ መብረር ትጀምራላችሁ።
Yes.
Yes.
ከዛ ሰማይ እናንተን meet ሲያደርግ በኃይል መውጣት ያስጠላችኋል።
Yes.
Yeah.
መውጣት አትፈልጉ።
Yes.
እነዚህ process ኦች በእግዚአብሔር ሕልውና ውስጥ በኃይል እንድትቆዩ ያደርጋችኋል።
Yes.
Yes.
ኢየሱስ ጌታ ነው።
አሜን።
አሜን።
እንደተባረካችሁ አምናለሁ።
አሜን።
አሜን።
ስለዚህ ብዙ ማውራት ይቻላል በዚህ ጉዳይ። ሌሎች ጥያቄዎች ካላችሁ ከስር አስቀምጡልኝ፣ በዚሁ መሰረት ማለት ነው። ስለዚህ እነዛን ጥያቄዎች እንመልሳለን። እግዚአብሔር አብዝቶ ይባርካችሁ።
አሜን።
አሜን።
ተባረኩልኝ።
አሜን።
ይሄ እሳት በኢየሱስ ስም አገኛችሁ።
አሜን።
አሜን።
ይሄ መንፈስ በኢየሱስ ስም አገኛችሁ።
አሜን።
አሜን።
ሰማይ በኢየሱስ ስም meet አረጋችሁ።
አሜን።
አሜን።
ሰማይ በኢየሱስ ስም meet አረጋችሁ።
አሜን።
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 ኢየሱስ ጌታ ነው።
አሜን።
አሜን።
ተባረኩ። እግዚአብሔር ይባርካችሁ።